ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦቼ፣ እንኳን ደህና ወደ ጤናማ ህይወት ዩቲዩብ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ ሁሌም እንደምለው subscribe በማድረግ ቤተሰብ ሁኑ፣ በደንብ ታተርፉበታላችሁና ቪዲዮውን እስከ መጨረሻ አይታችሁ ከዛ በኋላ ደግሞ like ማድረጋችሁን እንዳትረሱ። ማንኛውም አስተያየት ሲኖራችሁ comment ላይ አስቀምጡልኝ፣ መልስ የምሰጥ ይሆናል። እንዲሁም ደግሞ ለወዳጅ ዘመዶቻችሁ share በማድረግ እንድታጋሩ በአክብሮት እጋብዛለሁ። ለዛሬ ልንመለከተው የወደድኩት የአረንጓዴ ሻይ የጤና ጥቅሞችን ነው። እንግዲህ እንደምታውቁት አረንጓዴ ሻይ አብዛኞቻችን ሰውነትን ለመቀነስ የምንጠቀምበት የሻይ አይነት ነው። ነገር ግን አረንጓዴ ሻይ ሰውነትን ከመቀነስ በተጨማሪ ዘርፈ ብዙ ጥቅሞችን ይሰጣል። እንግዲያውስ ዛሬ ልንመለከተው ስለፈለግኩት የአረንጓዴ ሻይ ጥቅሞች በዝርዝር ወደሚያስኬደው መንገድ እንሄዳለን ማለት ነው። እንግዲህ አረንጓዴ ሻይ ለመድኃኒትነት ለሺህ ዓመታት ሲጠቀሙት ኑረዋል። መነሻው ከቻይና ቢሆንም በመላው ኤስያ በስፋት ጥቅም ላይ ውሏል። የአረንጓዴ ሻይ የጥቁር ሻይ አንጻር ይበልጥ የጤና ጥቅም ያሉት በምርት ሂደቱ ምክንያት ነው ተብሎ ይታመናል። የጥቁር ሻይ አመራረት በማብላላት መልኩ ሲሆን የአረንጓዴ ሻይ አመራረት ደግሞ የማብላላት ሂደትን በማስወገድ ነው። በዚህም ምክንያት አረንጓዴ ሻይ ከፍተኛ የሆነ የ antioxidant እና polyphenols መጠን አሉት። እነዚህም ነገሮች አረንጓዴ ሻይ ብዙ ጥቅሞች እንዲኖሩት ምክንያት ናቸው። እንግዲያውስ አረንጓዴ ሻይ ለምን ለምን ጥቅም ይሰጣል ብለን ስንመለከት የመጀመሪያውና ዋነኛው ቅድም መግቢያ ላይ ለመጥቀስ እንደሞከርኩት ክብደት ለመቀነስ ነው። እንግዲህ አረንጓዴ ሻይ metabolism ን ይጨምራል። በአረንጓዴ ሻይ የሚገኙ polyphenol የስብ oxidant ን የሚያጧጡፉና ስራ የሚሰሩ ሰውነታችን ምግብ ወደ ካሎሪ የሚቀይሩ ተግባራትን የሚያለሳልስ መንገድ ነው። በዚህም ምክንያት ክብደት በፍጥነት ለመቀነስ ለምትፈልጉ ሰዎች አረንጓዴ ሻይ ብትጠቀሙ ተጠቃሚ ናችሁ ማለት ነው። ሌላውና ሁለተኛው ጥቅሙ ደግሞ ለስኳር ነው። ምግብ ከተመገብን በኋላ በደማችን ውስጥ የሚጨምረውን የግሉኮስ መጠን አረንጓዴ ሻይ ፍጥነቱን እንዲገታ ለማድረግ ይረዳል። ይህም የከፍተኛ የ oxidant ወይም ደግሞ የጡዘት መጠኑን የስብ ክምችትን ለማስተካከልና የተስተካከለ ሰውነት እንዲኖራችሁና ጤናማ የስኳር መጠን በደማችሁ ውስጥ እንዲኖር ያደርጋል ማለት ነው። ሌላኛውና ሶስተኛው ጥቅሙ ደግሞ ለልብ በሽታ ነው። ሳይንቲስቶች እንደሚያሳዩት ከሆነ አረንጓዴ ሻይ በደም ቧንቧ የላይኛው ገጻችን ላይ ስራ ይሰራል ተብሎ ይታመናል። የደም ቧንቧዎች ፈታ እንዲሆኑና ለደም ግፊት ለውጦች የተሻለ መቋቋም እንዲኖራቸው ይረዳል። እንዲሁም ደግሞ የደም መርጋትንም ይከላከላል። የደም መርጋት የልብ ችግር ግንባር ቀደም ምክንያት እንደሆነ ይታወቃል። ስለዚህ አረንጓዴ ሻይ በተጠቀሙ የደም መርጋትን ስለሚከላከልላችሁ በቀላሉ ለልብ በሽታ ላለመጋለጥ ትልቅ አስተዋጽኦ ያደርጋል ማለት ነው። አራተኛው ጥቅሙ ደግሞ የጉሮሮ ካንሰር ነው። በጉሮሮ ካንሰር የመያዝ አደጋን የሚቀንስ ነው። ግን በስፋት እንደሚታወቀው የካንሰር ሴሎችን መግደል የሚችልና በዙሪያው በሚገኙ ጤናኛ የሆኑ ቲሹዎች ላይ ጉዳት እንዳይደርስ ትልቅ አስተዋጽኦ ስለሚያደርግ አረንጓዴ ሻይ ብትጠቀሙ ከእንደዚህ አይነት በሽታዎች ራሳችሁንም ትከላከላላችሁ ማለት ነው። ሌላው ለኮሌስትሮል ነው። አረንጓዴ ሻይ በደም ውስጥ ያለን መጥፎ ኮሌስትሮል የሚቀንስና የጥሩ ኮሌስትሮችን ከመጥፎ ኮሌስትሮች የተሻለ የሚያበዛልን ነው ተብሎም ይታመናል። ሌላኛው ጥቅሙ ደግሞ አልዛይመር ወይም ደግሞ ፓርኪንሰን እንዳይከሰት ይረዳል። በአልዛይመር እና በፓርኪንሰን የሚመጡት ችግሮችን የሚያይዘጋ እንዲሆን ያደርጋል። ጥናቱ እንደሚያሳየው አረንጓዴ ሻይ የአእምሮ ሴሎችን ከመሞት የሚያድንና የተጎዱ የአእምሮ ሴሎችን ደግሞ እንዲጠገን ያደርጋል ማለት ነው። ሌላኛው የጥርስ መበስበስ ነው። ጥናቶች እንደሚያመለክቱት በሻይ የሚገኘው catechin የተባለ oxidant ኬሚካል የጉሮሮ መመርቀዝን፣ የጥርስ መበስበስንና ሌሎች የጥርስ ችግሮችን እንዳይከሰቱ፣ ባክቴሪያዎች እንዳይፈጠሩ፣ ቫይረሶች እንዳይፈጠሩ ያደርጋል ማለት ነው። ሌላኛው ጥቅሙ ደግሞ የደም ግፊት ነው። አረንጓዴ ሻይን አዘውትሮ መጠቀም የደም ግፊት አደጋን ለመከላከል ትልቅ አስተዋጽኦ እንዳለው በቅርቡ የተጠና ጥናት ያሳያል ማለት ነው። ሌላው ለድብርት ነው።
Theanine በሻይ ቅጠሎች በተፈጥሮ የሚገኝ amino acid ነው። ይህ ንጥረ ነገር የሚያዝናና እንዲሁም የሚያረጋጋ ተጽዕኖ ስላለው ለሻይ ጠጪዎች ላቅ ያለ ጥቅም ይሰጣል ማለት ነው። ሌላው ጸረ ቫይረስና ጸረ ባክቴሪያ ነው አረንጓዴ ሻይ። ስለዚህ ጠንካራ የሆነ ጸረ ባክቴሪያና ጸረ ቫይረስ ባህሪ ያለው ሲሆን ከኢንፍሉዌንዛና ካንሰር ያሉ በሽታዎች በማከም ውጤታማ ናቸው። በአንዳንድ ጥናቶች አረንጓዴ ሻይ የአብዛኞቹን የበሽታ ስርጭቶችን መግታት እንደሚችል ያመላክታል። በሌላ በኩል ደግሞ ለቆዳ ውበት አረንጓዴ ሻይ የቆዳ መጨማደድን፣ የማርጀት ምልክቶችን ለመቀነስ የሚረዳ ነው። ለዚህም ምክንያት ያላቸው ጸረ oxidant ና ጸረ መመርቀዝ ተግባር ነው። በእንስሳት ሆነ በሰው ላይ የተደረጉ ጥናቶች እንደሚያሳዩት አረንጓዴ ሻይ በፀሐይ የሚመጣ ጉዳትንም የመቀነስ እድሉ ሰፊ እንደሆነ ነው ማለት ነው የሚያሳየው። ስለዚህ በቀን ምን ያህል መጠጣት አለባችሁ ወደሚለው ስንመጣ በቀን ውስጥ ከ1 እስከ 2 የአረንጓዴ ሻይ ስኒ መጠጣት ያስፈልጋል ማለት ነው። ሌላው መጠቀስ ያለበት ነገር በአረንጓዴ ሻይ ውስጥ ካፌን እንደሚገኝ ነው። ስለዚህ ለካፌን ስሜታችሁ ስስ የሆነ ሰዎች በቀን ከአንድ ጊዜ በላይ ባትጠቀሙ የተሻለ ነው ማለት ነው። እንግዲህ አረንጓዴ ሻይ tannins የተባለ ንጥረ ነገር በውስጡ ስለያዘ የብረትና የ folic acid ውህደት የሚቀንስ ንጥረ ነገር ስለያዘ ነፍሰ ጡር ከሆናችሁ ባትጠቀሙት ይመከራል። ወይም ደግሞ ለማርገዝ ያሰባችሁ እንስቶች የአረንጓዴ ሻይን ባትጠቀሙ ይመከራል ማለት ነው። ውድ የዩቲዩብ ቻናል ቤተሰቦቼ፣ ዛሬ ስለ አረንጓዴ ሻይ የጤና ጥቅሞች ሰርቼ ያቀረብኩላችሁ ቪዲዮ ይህን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስክንመለስ like፣ share፣ subscribe፣ comment ማድረጋችሁን እንዳትረሱ። ቻው ቻው።